السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ለጸጉር መሰባበርና እንዲሁም ደግሞ ለሚረግፍ ጸጉር የተፈጥሯዊ መፍትሄዎችን ነው። ሮዝመሪና ቅርንፉድ ለጸጉር እድገት፣ ለወፍራምና ለረጅም ጸጉር የ2 ሳምንት ተፈጥሯዊ መፍትሄ ነው። የሮዝመሪና የቅርንፉድ ውሃን እንግዲህ በቤታችን ውስጥ እንዲሁ በቀላሉ በመጠቀም የጸጉራችን እየተሰባበረ ካስቸገረን እንዲሁም ደግሞ እየረገፈ ካስቸገረን በቀላሉ ተፈጥሯዊ መፍትሄ ነው ማለት ነው። አጠቃቀሙን እንዴት ነው የሚለውን እናያለን። የጸጉር መርገፍና መሳሳትን፣ የዘገየ እድገትና እንዲሁም ደግሞ በወንዶችም ሆነ በሴቶች ላይ የሚያጠቃ ችግር ነው። የውበት ኢንዱስትሪ ውድ በሆኑ ceremony ዎችና ሕክምናዎች የተሞላ ቢሆንም በጣም ውጤታማ ከሆኑ መፍትሄዎች መካከል አንዳንዶቹ በተፈጥሮ የምናገኛቸው ናቸው። ሮዝመሪና ቅርንፉድ ጸጉርን በ2 ሳምንታት ውስጥ ለማሳደግ ባላቸው አስደናቂ ችሎታ ትኩረትን እያገኙ ነው። እነዚህ ሁለት ተፈጥሯዊ መፍትሄዎች እንዴት እንደሚሰሩና ለምን ውጤታማ እንደሆኑ፣ ጠንካራና ወፍራም ጤናማ ጸጉር ለማግኘት እንዴት መጠቀም እንደምንችል እናያለን። ለምን ሮዝመሪና ቅርንፉድ የጸጉር እድገት ውጤታማ ናቸው? ሮዝመሪና ቅርንፉድ ለዘመናት በባህላዊ ሕክምና ውስጥ ጥቅም ላይ ውለዋል እና ለዘመናት ዘመናዊ ጥናቶች አሁን ላይ ለራስ ቆዳና ለጸጉር እድገት ያላቸውን ውጤታማነት እያረጋገጡ ነው። አንደኛ ላይ እንግዲህ ለሮዝመሪ ለጸጉር እድገት የደም ዝውውርን ያነቃቃል። የሮዝመሪ ዘይት የራስ ቆዳ ላይ የደም ዝውውርን ይጨምራል። እንዲሁም ደግሞ የጸጉር ስሮችን ለእድገት የሚያስፈልጉትን ኦክስጅንና ንጥረ ምግቦችን እንዲያገኙ ያረጋግጣል። የጸጉር ስሮችን ያጠነክራል። የጸጉር ስሮች በመመገብ መሳሳትን ይከላከላል። አንዳንድ ንጥረ ነገሮች እንደሚያመለክቱት የሮዝመሪ ዘይት ከጸጉር መርገፍ ጋር የተያያዙ ሆርሞኖችን ይገታል ማለት ነው። የራስ ቆዳ መቆጣትን ያስታግሳል። ጸረ ብግነትና ጸረ ተህዋሲያን ባህሪያት የራስ ቆዳ ጤናማ ያደርጋል ማለት ነው። ሁለተኛ ላይ ቁርንፉድ ነው። ቁርንፉድ እንግዲህ ለጸጉር እድገት በ antioxidant የበለጸገ ነው። የቁርንፉድ ዘይት የጸጉር ስሮችን ከጉዳት ይከላከላል። አዲስ እድገትን ያነቃቃል። በቁርንፉድ ውስጥ የሚገኘው የኦክስጅን ወይም ደግሞ ውህድ የደም ዝውውርን ያሻሽላል። ያልተነቃቃ የጸጉር ስሮችን ያነቃቃል። የፎረፎርና የራስ ቆዳን ኢንፌክሽኖችን ይዋጋል። ጸረ ባክቴሪያና ጸረ ፈንገስ ባህሪያቱ የራስ ቆዳን ንጹህና ሚዛናዊ ያደርጋል። ብሩህነትና ጥንካሬን ይሰጣል። የቁርንፉድ የጸጉር ውበትን ያሻሽላል። መሰባበርን ይከላከላል። ሮዝመሪና ቅርንፉድ አንድ ላይ ሲጣመሩ ፈጣን የጸጉር እድገት የሚያበረታታ፣ የጸጉር መርገፍን የሚቀንስ፣ የራስ ቆዳ ጤናን የሚያሻሽል ኃይለኛ ተፈጥሯዊ ጥምረት ይፈጥራሉ። የ2 ሳምንት የሮዝመሪና የቅርንፉድ የጸጉር እድገት መፍትሄዎች በቤት ውስጥ ሊሞክሩት የሚችሉት ቀላል እና ውጤታማ ዘዴዎችን እናያለን። የሚያስፈልጉን አንድ ሁለት የሾርባ ማንኪያ የደረቀ ሮዝመሪ ወይም ደግሞ ትኩስ ቀንበጦች፣ አንድ ሁለት የሾርባ ማንኪያ ሙሉ ቅርንፉድ፣ 2 ኩባያ ውሃ። አማራጭ ለተጨማሪ እርጥበት ደግሞ የኮኮናትና የወይራ ዘይት መጠቀም ይቻላል። አዘገጃጀቱ ውሃውን አፍልተው ሮዝመሪና ቅርንፉድን ይጨምሩ። ውሃው እስኪፈላ ድረስ ለ15 ከ10 እስከ 15 ደቂቃዎችን በትንሹ ያፍሉት። ድብልቁን አጥልለው እንዲቀዘቅዝ ያደርጉ። የሮዝመሪና የቅርንፉድ ውሃውን በመርጫ ጠርሙስ ውስጥ ያደርጉት። አጠቃቀም ድብልቁን በቀጥታ በራስ ቆዳው ላይ በጸጉር ስሮች ላይ ይርጩ። የደም ዝውውርን ለማነቃቃት ለ5 ደቂቃዎች በቀስታ ማሳጅ አድርጉ። ቢያንስ ለ30 ደቂቃ ወይም ደግሞ ለተሻለ ውጤት አንድ ምሽት ይተውት። ለብ ባለ ውሃ ወይም ደግሞ በተለመደው ሻምፖ ይታጠቡ። ይህንን በሳምንት ሶስት ጊዜ ወይም ደግሞ አራት ጊዜ በመደጋገም ለውጡን ማየት እንችላለን። የቅርንፉድና የሮዝመሪ እንግዲህ ተፈጥሯዊ መፍትሄዎች እነዚህ ናቸው። በነገራችን ላይ የሮዝመሪና የቅርንፉድ ዘይት ለጸጉር እድገት ወሳኝ ነው። ዘይቱንም እናንተ ገዝታችሁ መጠቀም ትችላላችሁ። ፍረሹ እንደዚህ በቤት ውስጥ መስራት ካልቻላችሁ ዘይቱንም ብትሞክሩት ፈጣን ለውጥ ማየት ትችላላችሁ። ይጠቅማችኋል ብዬ ስላሰብኩ ነው። ቪዲዮ ከተመቻችሁ like፣ share በማድረግ አበረታቱኝ። ለቤት አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ለእናንተ ይጠቅማል፣ ያስተምራል ያልኩትን ቪዲዮዎች እመጣለሁ። በሌላ አስተማሪና ቁም ነገር አዘል ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።